አሁን ከሀገር ውስጥና ከውጪ ወዳገኘናቸው ሳምንታዊ ወሬዎቻችን ነው የምናልፈው። እስኪ ሪፖርተሮቻችን ምን ይዘውልናል እንመልከት። ከቅርብ ጊዜያት ወዲህ የሀገራችን የሙዚቃ ባለሙያዎች በዓለም አቀፍ መድረክ ላይ ስራዎቻቸውን ይዘው መቅረብ ሙዚቃዎቻችንን፣ ባህላችንን ከማስተዋወቅ ባሻገር የኢትዮጵያ ሙዚቃ ድንበር ተሻጋሪ መሆን እንደሚችል እያሳዩ ይገኛሉ። በቅርቡም የአፍሪካ ሙዚቃ ዓለም አቀፍ ዋጋ ለመስጠት በተዘጋጀው የ MTV Africa Music Award ውድድር ፍጻሜ ላይ ልጅ ሚካኤል እጩ ለመሆን በቅቷል። ዝርዝሩን ትዕግስት ጸጋዬ ታቀርበዋለች።
Say mama, say mama, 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 mama.
MTV Africa Music Award 2016 ባለፈው ቅዳሜ ጥቅምት 12 በደቡብ አፍሪካ ጆሃንስበርግ ነበር የተካሄደው። በየዓመቱ በሚካሄደው ይህ ዝግጅት በአፍሪካ ሙዚቃና ባህል ላይ ከፍተኛ ተጽዕኖና ተቀባይነት በዓመቱ ላገኙ ሙዚቀኞች እውቅናና ሽልማት ይሰጣል። የእኛው ድምፃዊ ልጅ ሚካኤልም ሙዚቃዎቹን ለውድድር በማቅረብ ነው ለዚህ የሽልማት ስነ ስርዓት በእጩነት የቀረበው።
ከዚህ በፊት ሌሎች የአፍሪካ award ኦች ላይ አርቲስቶቻችን ሄደው ያውቃሉ። MTV ላይ ግን ሄደን አናውቅምና እዛ በመሆናችንና እዛ በመግባታችን ለእኔ በጣም ደስታ ነው የተሰማኝ። እንደ ሀገርም በ2016 የ MTV award ላይ አሁን ኢትዮጵያ ስሟ ተመዝግቧል ገብቷልና ደስ ይላል በጣም።
የዘንድሮው የ MTV Africa Music Award በ17 የተለያዩ ዘርፎች ሙዚቀኞችን አወዳድሮ ነበር ለሽልማት ያበቃው። ድምፃዊ ልጅ ሚካኤልም በ Best Listeners Choice ዘርፍ ለመጨረሻው ከተመረጡትና እጩ ከሆኑት የአፍሪካ ሙዚቀኞች ውስጥ በመግባት ነበር በዝግጅቱ የተሳተፈው።
Profile ሽ check ይደረጋል ወይም ዶሴሽ ይታይና አሁን ለምሳሌ ልጅ ሚካኤል ሲባል ሙሉ አልበሜ ኢንተርኔት ላይ አለ። ስለዚህ እሱን ነው የሚያስቀምጡት። ስለዚህ ማንም ሰው ከአልበም ውስጥ አሁን ለምሳሌ አንድ ዘፈን ከወደድሽ አንቺ አይ ዘፈኑን ወድጄለታለሁ ካልሽ listener choice ውስጥ vote ታደርጊያለሽ ማለት ነው። ስለዚህ በእንደዚህ አይነት መስፈርት ነው አስቀምጠው ነው የነበረው።
Your favorite artist at the MAMAs 2016. The Listener's Choice Award. Aduza. Bebe Cool. Lij Mikael.
ድምፃዊ ልጅ ሚካኤልም ዛሬ ይሁን ነገ የተሰኘውን የመጀመሪያ አልበሙን ለውድድር በማቅረብ ነው በዚህ ዝግጅት እጩ ሆኖ የተመረጠው።
ዛሬውን ነገ ሞቴን አላውቀው ላዝም ልዘምር እንጂ ቀኔን ቀን ያውጣው ሐዘን ትካዜ ጭንቀት ውስጤ ለገባው የሌላውን እንጃ የኔን በዜማ ላውጣ።
የአፍሪካ አርቲስቶችን ዓለም አቀፋዊ እውቅና ለመስጠት በተዘጋጀው አህጉራዊ ውድድር ላይ እጩ ሆኖ መቅረቡ የሀገራችንን ሙዚቃ ማስተዋወቅና ድንበር ተሻጋሪ ማድረግ እንደሚቻል የሚያሳይና ሙዚቃችንንም በዓለም አቀፍ መድረኮች ላይ ተቀባይነት እንዲኖረው ለማድረግ ልንሰራ እንደሚገባ ድምፃዊው ልጅ ሚካኤል ገልጿል።
እንግዲህ መሳተፍ አለብን። ከዚህ በፊት የተሳተፉ አሉ። አሁን ወደ አፍሪማ የሚሄዱ አርቲስቶች አሉ። ኮራ ላይ የሄዱ ነበሩ፣ ቻናሉ ላይ እና በቃ እየገባን ነው ወደ system ውስጥና ቆንጆ ነው። አሁን ይሄ መቀጠል ነው ያለበት። ሀገርንም ለመወከል ከሀገር ውጭ ወጥተሽ ሀገርንም ለመወከል ከኢትዮጵያ ነው የመጣሁትም የኢትዮጵያ ሙዚቃ እንደዚህ ነው ብለሽም ለማስረዳት ጥሩ እድል እያገኘን ያለ ነው። ስለዚህ አርቲስቶቻችን ሁላችንም ተባብረን መስራት አለብን። ይሄ መነቃቃት መፈጠር መቻል አለበት።
ዛሬውን ነገ ሞቴን አላውቀው ላዝም ልዘምር እንጂ ቀኔን ቀን ያውጣው ሐዘን ትካዜ ጭንቀት ውስጤ ለገባው።
ወደ ተከታዩ የእሁድ መዝናኛ ወሬያችን እናልፋለን። ኢትዮጵያ የተለያዩ ጥበቦች ባለቤት ናት። እነዚህ ማራኪና አስገራሚ የጥበብ ውጤቶች በአንድ ቦታ ወይም በአንድ ማዕከል ውስጥ ማቅረብ ብዙም የተለመደ ነገር አይደለም። ነገር ግን በርካታ ሀገራዊ ጠቀሜታዎች አሉት። ከዚህ ጋር በተያያዘ ትናንት የተለያዩ የጥበብ ውጤቶችን በአንድ ቦታ የያዘ አንድ ማዕከል እነዚህን ጥበቦች የሚያሳይ አውደ ርዕይ አዘጋጅቶ ነበር። ናፍቆት ትዕግስቱ ታቀርበዋለች።
የአብዘር ኢሳያስ ትሬዲንግ ባዘጋጀው በዚህ አውደ ርዕይ ላይ ማዕከሉ በዋናነት የሚሰራቸው የእደ ጥበብ ውጤቶች፣ ከከበሩ ማዕድናት የተሰሩ ጌጣጌጦች፣ የኢትዮጵያ ቡና አፈላል ስነ ስርዓት እንዲሁም ቅርጻ ቅርጽና የ art gallery በእንግዶች ተጎብኝተዋል።
የአብዘር ኢሳያስ ትሬዲንግ የኢትዮጵያን እምቅ ባህል፣ ቅርስና ቱሪዝም ከማስተዋወቅና ከማሳደግ አንጻር ዘርፈ ብዙ ስራዎችን እየሰራ የሚገኝ ድርጅት ነው። በዕለቱ በክብር እንግድነት የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ማዕከሉ ከፍተኛ ፋይዳ እንዳለው ገልጸዋል።
መንግስት በነደፈው በሁለተኛው ዙር የትራንስፎርሜሽን መርሃ ግብር መሰረት ሀገራችን በማዕድንም ሆነ በቱሪዝም ኢንዱስትሪ ላይ ትልቅ ትኩረት በመስጠት በመንግስትም ሆነ በግል ባለድርሻ አካላት የጎላ ተሳትፎ ሀገራዊ ገጽታ ከመገንባት ባለፈ ለብዙ ዜጎች የስራ ዕድል መፍጠሩም ሀገራዊ ፋይዳውን ትልቅ ያደርገዋል። በመሆኑም የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር እነዚህን ዘርፎች በመምረጥ ሀገራችን የውጭ ምንዛሬ ምርት እንዲጎለብት ከፍተኛ እንቅስቃሴ በማድረግ ይህንን ማዕከል ራዕዩን ሰንቆ በአይነቱ ልዩ የሆነውን በማቋቋም ያደረጉትን አስተዋጽኦ እውቅና በመስጠት ከሚኒስቴር መስሪያ ቤታችን የሚፈለገውን ትብብር ሁሉ በማድረግ በዚህ አጋጣሚ አብረን መስራት እንደምንፈልግ ለማረጋገጥ እወዳለሁ።
በማዕከሉ ቅጥር ግቢ ውስጥ በተካሄደው አውደ ርዕይ ላይ ድርጅቱ ለበርካታ ዜጎች የስራ ዕድል ከመፍጠሩም በላይ የኢትዮጵያን መልካም ገጽታ በመላው ዓለም ከማስተዋወቅ አንጻር ከፍተኛ ሚና የተጫወተ እንደሆነ የማዕከሉ ዋና ስራ አስኪያጅና ባለቤት አቶ ኢሳያስ አበበ ተናግሯል። በዝግጅቱ ላይም የቀድሞ የኢፌዴሪ ፕሬዝዳንት የክቡር ዶክተር ግርማ ወልደ ጊዮርጊስን ጨምሮ በርካታ እንግዶች ታድመዋል።
Think Out of the Box በሚል ርዕስ የተዘጋጀ የስዕል አውደ ርዕይ በላፍቶ አርት ጋለሪ በትላንትናው ዕለት ለእይታ ቀርቧል። ኤግዚቢሽኑን ያዘጋጀው ሰዓሊ ሰይፉ አበበ ነው። ታምሩ ማሞ እንደሚከተለው አጠናቅሮታል።
የተፈጥሮ ውበት፣ የኢትዮጵያዊ የገጠር ሕይወትና ገጽታው፣ ምናባዊ የዓለም ጥልቀትና ስፋት በቀለምና በሸራ የተገለጹበት ነበር። የሰዓሊ ሰይፉ አበበ የላፍቶ አርት ጋለሪ የስዕል ኤግዚቢሽን። የሰው ልጅ ዓይንና ልቦና የዓለምን ግልጽ እይታ ብቻ ሳይሆን የጀርባዋን ገበና ሊታዘብ የግድ ይለዋል። ይህ ሲሆን በሰዋዊ ፍጡራን መካከል የእርስ በእርስ መደጋገፍና መተሳሰብ ይኖራል። ይህንንም ሰዓሊ ሰይፉ አበበ ለዓመታት በደከመበት የሸራ ልፋቱ ላይ አንጸባርቋል። Think outside of the box ሲልም ስያሜ ሰጥቶታል። በዚህ የስዕል ኤግዚቢሽን ላይ ከ40 በላይ በ realistic የአሳሳል ጥበብ የተሳሉና ኢትዮጵያዊነትን ከሁለንተናዊ ገጽታው ጋር አዛምዶ ያቀረበ ነበር። ከዚህ በዘለለ ሰዓሊ ሰይፉ አበበ ከዚህ በፊት ከነበሩ የስዕል ኤግዚቢሽኖቹ የተለየ አስተሳሰብን ይዞ መምጣቱን ይናገራል።
ይሄ more ኢትዮጵያዊ landscape፣ ኢትዮጵያዊ አለባበስ፣ realistic የሆነ እውነታዊ የሆነ ስዕል ነው። በዚህ ላይ 3D ም ተጨምሮበት የበለጠ እውነታዊ ስዕል፣ ሁሉም ሰው እውነታዊ ስዕል realistic painting ኢትዮጵያዊ የሆነ landscape ይሰራል። እኔም ባለፉት ኤግዚቢሽን ላይ ሰርቻለሁ። ግን ይሄኛው realistic ም ነው፣ ኢትዮጵያዊም ነው። Landscape ኡም፣ ተራራውም፣ ሰማዩም፣ ሰዎቹም ኢትዮጵያዊ አለባበስ ያላቸው ናቸው። በዚህ ላይ 3D ተጨምሮባቸው እውነተኛ realistic ነቱን more feel በአይንህ እንድትነካው፣ ወደ አንተ እንዲመጣ፣ እንዲንሳፈፍ አድርጌ ያቀረብኩት ስለሆነ በዛ ይለያል። አዲስ ነው የሚል ነገር ነው ስሜት።
በላፍቶ አርት ጋለሪ በቀረበው Think Outside of the Box የስዕል ኤግዚቢሽን ላይ የተገኙ የስዕል ጠቢባንና ወዳጆች በሰይፉ አበበ ስራዎች እንደተገረሙ፣ በተለይም ሰዓሊው የሙሉ ጊዜ ሰዓሊ ሳይሆን በትርፍ ሰዓቱ የሚሰራቸውን አስገራሚ የስዕል ስራዎች በማሰባሰብ ከሙሉ ጊዜ ሰዓሊያን ያላነሱ የስዕል ኤግዚቢሽኖችን ማቅረቡ ያስደንቀዋል ሲሉ በዕለቱ ተናግረዋል።
ሳውዲ አረቢያ ሪያድ የሚገኘው የኢትዮጵያ ኤምባሲ የሰንደቅ ዓላማ ቀንን ኢትዮጵያውያን ትውልደ ኢትዮጵያን በተገኙበት በድምቀት አክብረዋል። በበዓሉም የተለያዩ ኪነጥበብ ስራዎች፣ ግጥም፣ ድራማና የተለያዩ ብሔር ብሔረሰብ ጭፈራዎች ለታዳሚው ቀርቧል። በዕለቱም በሰንደቅ ዓላማና በሀገር ልማት ዙሪያ ተወያይተዋል።
አረንጓዴ፣ ቢጫ፣ ቀይ አርጎ ያተሙሽ ሰንደቅ ዓላማዬ ዘላለማዊ ነሽ።
እናትሽን አንድ አደራ ትታልሻለች።
በህይወት ሳለ ድረስልኝ ብላ ጥሪ ልካለች።
የምን አደራ ነው? እናቴ የት ናት? የምን አደራ ነው?
ተቀበይኝ አደራሽ፣ ይህን አደራሽን ተቀበይኝ ልጄ፣ አደራሽን ተቀበይኝ። እናትሽን ብትሞት በሀገር ላይ ትቀበራለች። ወንድምሽን ስሞት በሀገር ላይ ይቀበራል። እህትሽን ብትሞት በሀገር ላይ ይቀበራል። ሀገር ብትሞት በማን ይቀበራል? ልጄ እስኪ መልስ ስጨኝ።
አንቺ እናቴ፣ አንቺ ክብር ማዕረጌ፣ አንቺ ክብርት ባንዲራዬ፣ ምን ሆኜ ነበር አንቺ የከዳሁት? እባክሽ ይቅር በይኝ። እባክሽን ክብር ሰላም ላንቺ ይሁን።
አሁን ደግሞ ወደ ባህር ማዶ ወዳገኘናቸው ዜናዎቻችን እናልፋለን። አሜሪካዊ ደራሲው ለመጀመሪያ ጊዜ የማን ቦከር ሽልማትን አሸናፊ ሆኗል። በሌላ ዜና ማወቅ ደጉ እንዲሉ አበው ሰባት ቋንቋዎችን አቀላጥፋ መናገር የቻለችው የ4 ዓመቷ ሕፃን የቋንቋ ችሎቷ ሰሞኑን የዓለም መገናኛ ብዙኃን መነጋገሪያ ሆኗል። ናፍቆት ትዕግስት ዝርዝር አላት።
የዘንድሮውን የማን ቡከር ሽልማት አሜሪካዊው ፖል ቤቲ Sell Out በሚል መጽሐፉ አሸንፏል። በሎስ አንጀለስ ከተማ ዳርቻ ስለሚኖርና ባርነትና የዘር መገለልን እንደገና ለማስነሳት ስለሚሞክር ስለ አንድ ጥቁር ወጣት ታሪክ የሚያወራው መጽሐፉ በ48 ዓመት የማን ቡከር ሽልማት ጉዞ ውስጥ ፖል ቤቲን የመጀመሪያው አሜሪካዊ ተሸላሚ አድርጎታል። የ54 ዓመቱ ቤቲ በለንደን ሽልማቱን በተቀበለበት ወቅት ስራው አሜሪካን አልፎ እንግሊዝ ውስጥ ለሽልማት መብቃቱ እንዳስደሰተው ተናግሯል። በዘንድሮ ሽልማትም ቤቲን ጨምሮ አራት እንግሊዛውያንና አንድ ካናዳዊ ጸሐፊዎች ምርጥ ስድስት ውስጥ ተካተዋል። ፖል ቤቲ ሁለት የግጥም እንዲሁም Sell Out ን ጨምሮ አራት የልብ ወለድ መጽሐፍቶችን ከዚህ በፊት ለህትመት አብቅቷል። ማንቡከር ሽልማት እንደ ፈረንጆቹ አቆጣጠር ከ1969 ጀምሮ በእንግሊዝኛ ቋንቋ የተጻፉና እንግሊዝ ውስጥ የታተሙ ልብ ወለድ መጽሐፍቶችን እያወዳደረ የሚሸልም ሲሆን እጅግ በጣም ከፍተኛ እውቀት ያላቸው ዳኞች በጥንቃቄ ተመርጠው ለ9 ወራት ያህል መጽሐፍቶቹን ካነበቡ በኋላ አሸናፊዎችንና ምርጥ ስድስት ውስጥ የገቡትን ይለያሉ። አሸናፊው 50 ሺህ ፓውንድ እንዲሁም ምርጥ ስድስት ውስጥ የገቡት እያንዳንዳቸው 2500 ፓውንድ ይሸለማሉ። ጃማይካዊው ማርሎን ጀምስ A Brief History of Seven Killing በሚለው መጽሐፉ የአምናውን ማንቡከር መውሰዱን አስታውሶ ቢቢሲ በእንግሊዝኛ የዘገበውን እኛ እንደዚህ በአማርኛ ተርጉመን አቀረብንላችሁ።
Pata de palo, ojo de vidrio y nariz de guacamaya. Cho, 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 cho.
Bravo!
ለመሆኑ እርሶ ምን ያህል ቋንቋዎችን አቀላጥፎ መናገር ይችላሉ? ከቻሉስ ቋንቋዎቹን ለመልመድ ምን ያህል ጊዜ ፈጀቦት? መልሱን ለእናንተ ትቻለሁ። ይልቅ ከ54 ዓመቱ የማንቡከር አሸናፊ ጎልማሳ የአንድ ትውልድ ልዩነት ይዤ አንድ አስገራሚ ሕፃን ላስተዋውቃችሁ። ቤላ ትባላለች። ራሽያዊት ናት። 4 ዓመቷ ሲሆን ሰባት ያህል ቋንቋዎችን ማንበብ፣ መጻፍና አቀላጥፋ መናገር ትችላለች።
¿Cómo estás hoy?
Muy bien.
Wie heißt du?
Ich heiße Bella.
什么来看东西？
我们用眼睛来看东西。
很棒。
Which dinosaur is it?
Stegosaurus.
That's correct. Wonderful job, Bella. Whoa.
የቤላ እናት እንደተናገረችው ከሆነ በመጀመሪያ ያሰቡት የራሽያ ቋንቋና እንግሊዝኛ እንድታጠና ነበር። ቀስ በቀስ የልጅቷን ፍላጎትና ፍጥነት ሲያዩ ግን ሁሉንም ቋንቋዎች እንድትማር አደረጓት። እናም ቤላ አሁን ፈረንሳይኛ፣ ቻይንኛ፣ አረብኛ፣ እንግሊዝኛ፣ ጀርመንኛ፣ ስፓኒሽና የሀገሯን የራሽያን ቋንቋ አቀላጥፋ መናገር ችላለች።
Вы видите 6 человек, у каждого из них на футбол.
ቤላ በዚህ የቋንቋ ችሎቷ በሀገሯ የተለያዩ የቴሌቪዥን ፕሮግራሞች ላይ ከመቅረቧም በላይ በመላው ዓለም እውቅናን እንዳገኘች ዴሊ ሜል ያወጣው መረጃ ያመለክታል።
Это хвост мечты. Это была мечта Беллы, поэтому это не случайный подарок. Я хочу сказать нашим звездным гостям, что у нас в студии родители Беллы. И пока Белла занимается своим хвостом, что нормально. Если у вас какие-то вопросы к родителям.
እንግዲህ በተለይ ለወላጆች ይሄ ትልቅ መልእክት ነው። ቤት ውስጥም በተለያየ talent ያላቸው ልጆቻችንን talent ኦቻቸውን እንደዚህ ወጥተውም በአደባባይ እንዲያሳዩ ማድረግም ሌላው ትልቅ ድፍረት እንደሚጨምርላቸውና እንግዲህ ወጣቱ ተመልካቾቻችን፣ ወላጆች የሆናችሁ በተለይ ይሄን ነገር ተመልክታችሁ እንግዲህ ልጆቻችሁ ላይ ትልቅ የቤት ስራ እንደሚጠብቃችሁ እምነታችን ነው። ወደ መጨረሻው የእሁድ መዝናኛ ወሬያችን እናልፋለን። የደቡብ ሱዳን ሰዓሊያን አናታባን እኔ ደክሞኛል የሚል የጎዳና ስራዎቻቸው በጁባ ከተማ እያሳዩ ናቸው። በእርስ በርስ ጦርነት ደክመናል፣ የጠመንጃ አፈሙዞች በሰላም ለፍቅርና ለአንድነት ዘብ ይቁሙ የሚል መልእክት የያዙ መሆናቸውን ቢቢሲ ዘግቧል። ዝርዝሩን ጌጡ ተመስገን አዘጋጅቶታል።
South Sudan had once again reverted to its natural state, a harsh reality of hand-to-mouth living, a never-ending search for sustenance in a world virtually unchanged since the very first outsiders came to save South Sudan.
የእርስ በርስ ግጭት፣ የእርስ በርስ ጦርነት ደቡብ ሱዳን ምድሯንና ሕዝቧን እየበላት ነው። የደቡብ ሱዳን አርቲስቶች በጦርነት እየታመሱ፣ በጦርነት እየፈረሱ፣ እየተርገፈገፉ መኖር ሰልችቶናል። ስለዚህም አና ታባን በሚል ርዕስ የስዕል ሥራዎችን በጁባ ጎዳና አቅርበዋል። አና ታባን የአረብኛ ቃል ሲሆን ትርጉሙ እኔ ደክሞኛል ማለት ነው። ደቡብ ሱዳን አገርና ሕዝቧ በጎጠኝነት፣ በአመፅ፣ በረሃብ፣ በሙስና፣ በጭቆና፣ በፍትህ መጓደልና መገለል ደክማለች። እንደ አውሮፓውያን አቆጣጠር ከ2013 ጀምሮ 10,000 የደቡብ ሱዳን ዜጎች በእርስ በርስ ጦርነት ወድቀዋል። ከ2.4 ሚሊዮን ሕዝብ በላይ ተፈናቅለዋል። ከእነዚህም ውስጥ 1 ሚሊዮን የሚሆኑት ሕፃናት ናቸው። የደቡብ ሱዳን ሰዓሊያን በጁባ ጎዳና ግድግዳና ኮንቴነር ሸራ አድርገው ለሰላም ዘብ የቆሙበትን የስዕል ሥራዎቻቸውን ለሕዝብ እይታ አቅርበዋል። የደቡብ ሱዳን አርቲስቶች ስለ ሰላም የሚሰብኩ ሥራዎቻቸው መካከል የውሃ መያዣ ያንጠለጠለው ሕፃን በለበሰው ቲሸርት ላይ ጦርነት እጠላለሁ ይላል። የጠመንጃ አፈሙዝ ለሰላም ዘብ መቆም ይኖርባቸዋል የሚልም መልእክት የያዙ ናቸው። የብዙ ተመልካቾችን ትኩረት የሳበው ደግሞ ሕዝብን ወክለው የቀረቡት ዛፎች ናቸው። ዛፎቹ በስሮቻቸው ምድርን ቆንጥጠው የቆሙ ይመስላሉ። ዛፎቹ ጥቁር ቀለም ተቀብተዋል። ጦርነት እንዳጠላባቸው ለማመላከት ነው። ይሁንና ሁሉም ዛፎች መጥረቢያ ይዘው ራሳቸውን ሲከተክቱ ይታያሉ። መልእክቱም የእርስ በርስ ጦርነት ራስን እንጂ ማንንም አይጎዳም የሚል ነው። የደቡብ ሱዳን የመጨረሻውን ባቡር፣ አገርና ሕዝብን ያሳፈረውን ባቡር አድኑ የሚል ዓለም አቀፍ ጥሪ የያዘም ሥራም ቀርቧል። ዛሬም በየቀኑ የደቡብ ሱዳን አርቲስቶች ስለ ሰላም እያዜሙ ናቸው።
ከሀገር ውስጥና ከውጭ ያገኘናቸው የእሁድ መዝናኛ ወሬዎቻችን እንግዲህ ሳምንቱን በሙሉ የነበሩት ይሄን ይመስሉ ነበረ። ከቀሪ የመዝናኛ ዝግጅቶች ጋር አሁንም አብረን እንቆያለን። ዜናዎቻችን በዚሁ አበቁ።